ጥያቄ ለወንዶች፣ duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ?
አሁን ፎቶ አለ፣ ይኸውልሽ። አሁን ደግሞ ችግሩን ያባባሰው እና ሌላ የሰው ይሄ issue ነው። ያ ቪዲዮ እሷ ራቆቷን እያለች እና ከእሱ ጋር ያላትን እንትን ቀርጾታል ራሱ ማለት ነው። ሌላ ወንድ ጋር አይደለም። እሷ እንደነገረችኝ ብሩን የማትሰጭኝ ከሆነ ማህበራዊ ሚዲያ ላይ እበትነዋለሁ፣ ይሄንን በፌስቡክ፣ በቲክቶክ፣ በሁሉም ላይ ቆራርጬ እፖስተዋለሁ ይላታል። እሷ ደግሞ ለምንድን ነው የምትፖስተው ይሄንን? እኔ ሚስት አይደለሁ እንዴ ስትለው፣ እኔ ሚስቴ ብትሆኝም ያው ለዚህ ለ process ኡ ሂደት እንጂ ምናምን አይነት ነገር ውስጥ ብቻ እንትን ይልና ብቻ በዛም በዚህም ብለው ግጭታቸው እየጦፈ የመጣው በዚህ ቪዲዮ የተነሳ ነው። የዚህ የምስል የድምጿ እንትን እኔም ጋር አለ፣ ግን የኔ ምስል ስለገባበት ማጋራት አልፈልግም። እኔና እሷ beach ዳር ሆነን እየተዝናናን እኔ ራሴን ቪዲዮ እየቀረጽኩ ሴት ደውላላት ነው የምታወራ በኦሮምኛ። ምንድን ታጁ የሰውነቴን የተቀረጸበት ሌ ላይ ምስል ያለበትን ቪዲዮ ይዟል እና ብሩን ካልመለስሽልኝ ይሄን ቪዲዮ ለህዝብ አጋራዋለሁ። ወላሂ ይሄንን ካጋራ እኔ ለቤተሰቦች፣ እዛ ላሉ ቤተሰቦች ተናግሬ ከሞትኩም ከዳንኩም ከሱ ውጭ ጠላት የለኝም ብዬ እላለሁ ትላለች። አይሽ ከዛ ምንድን ነው የምትይው? ስልኩን ከጨረሰች በኋላ ምንድን ነው የምትይው ስላት፣ እንዴት በስልክ ታወሪያለሽ? ይሄንን ይቺ ልጅ ታሰማዋለች ለሱ ስላት እንድታሰማው ፈልጌ ነው፣ ምክንያቱም እንዲለቀው ይህንን ቪዲዮ አልፈልግም አለች። ራቆቷን ያለችበት ነው። በእኛ ህግ ሐራም ነው። አክራሪ ናት። በነገራችን ለእስልምናዋ ለእምነቷ ተገዥ ናት። ገብተሽ ማየት ትችያለሽ ገጿን። I need ጸጉሯን እንኳን መክፈት አትፈልግም። ትዘንጣለች ምናምን፣ ግን ጸጉሯን ብትሞት አትከፍትም። ይህንንም አንገቷንም ያኔ እንዳጋጣሚ ልብሷን ታወልቅ ያሳየችኝ የጸጉሯን ማጠር ለማሳየት ስንትን ስትለኝ ጸጉሯ አጭር መሆኑን ልትነግረኝ ስታወጣ ነው አንገቷ ላይ ያለውን እዚህ ጋር ጠባሳ ያየሁት ማለት ነው። ሀሰት ከተናገርኩ አሁን እነሱ ምርመራውን የሚመረምሩት አካላቶች ምናልባት ሊያዩኝ ሊሰሙኝም ስለ እነሱ ማረጋገጥ ያለውን አንገቷ ላይ ያለውን ጠባሳ ማለት ነው። ስለዚህ ዛሬ ላይ ተፈጠረ ሳይሆን ቀደም ብሎ የነበረ ነው። አየሽ፣ በዚህ ሁሉ መካከል ግን ነበሩ እነዚህ ሰዎች ናቸው የበለጠ እሱን አሁን እዚህ ጋር እየገፋፉት በዚህ አይነት ሌላው እንዲያ ይባል ሌላው ወሰደብህ እያሉ አይምሮውን እያስጨነቁ ብዙ ነገር ሲገፋፉ የነበሩት በዙሪያው የነበሩ ሰዎች አሉ። አየሽ፣ እነዚህ ናቸው ለዚህ ወንጀል ተጠያቂ። እሱ ብቻ ሳይሆን በዙሪያው የነበሩና የሚገፋፉት ሰዎች። አሁን የእሱ ስልክ ቢገኝ የእሱ ስልክ ላይ ሲመረምር ያው ፖሊስ ያገኘዋል። ብዙ ነገር መረዳት ይችላል። ለምን እየደወሉ የሚያቃጥሩ ሰዎች እዚህ ጋር ገባች፣ እዚህ ወጣች፣ እንደዚህ ያደረገች፣ እንደዚህ ለብሳ ሄደች የሚሉት ስልካቸው አለ፣ ፎቶቸው አለ። እዛው እነዛ ሰዎች ራሱ በእኛ ሕግ ቢሆን ጥሩ ነበር፣ ይጠየቁ ነበር። የዚህን ሀገር ሕግ አንድ ሰው ወንጀል ሲሰራ ተባባሪ የሆኑ ሰዎች ይጠየቁ አይጠየቁ ባላውቅ እርግጠኛ አይደለሁም። ግን ተባባሪ ወንጀለኞች አሉ፣ ወሬ የሚያቃጥሉለት ለሱ እሱን እዚህ ድረስ እንዲጨክን ያደረገው እንጂ እንደነገርኩሽ የሚያስጥሽ ከሆነ እንዳልኩሽ ብዙ ጊዜ አለመግባባቶች ይፈጠራሉ። በምን ዋነኛው መንስኤው ብሩ ነው። ብሩን ካልሰጠሽኝ ቪዲዮ ይለቀቃሉ። ከዛ ባሻገር ደግሞ አሉ እነዚህ ወሬዎች ይመጣሉ። እንደ ሰው ይቀናል፣ እንደ ባል ይቀናል። ስለዚህ እኔ ያንን ብር share አድርጌ share እና የሱ ብር ተጨምሮ ነው ወደዚህ የመጣችው። እኔ share አድርጌ ድልድይ አድርጌሽ መተሽ
አንድ ጥያቄ አለኝ። ልጅቷ ስትመጣ አግብታ ነው፣ እሱን ነው አግብታ የመጣችው ወይስ ሌላ ሰው አግብታ ነው የመጣችው? በሌላ ቢዝነስ መታ ነው ካምፕ የገባችው? አሁን ይሄ clear ሆኖ ልጅ እንዳላቸው ሁሉ ይነገራል። ልጁስ የማን ነው? አብረው አይኖሩም ነበረ ወይ? ይሄንን በደንብ አንቺ የቅርብ ጓደኛ ከሆንሽ ለሚመለከተው አካል፣ በእርግጥ እዚህ ጋርም ስትወጪ የሚመለከተው አካል ምናልባት contact ሊያደርግሽ ይችላል። ግን የልጅቷን ሀቅ ማውጣቱ ለቤተሰቦቿ መጽናኛ፣ አንገት ከመድፋት፣ ለምሳሌ እሷ ቤተሰብ እንደዚህ ስትዘሙት ነው፣ እንደዚህ ነው፣ እንደዚህ ነው ሲባል፣ ትላንትና ራሱ አንድ ወንድም እንደዚህ ሳሳየው እንደዚህ ለፍቶ አምጥቷት ታዲያ እንደዚህ ስታረገው ምን ያርግ ምናምን አለኝ። በጣም አዘንኩና አንተ ሚስትህ እንደዚህ ብታረግ ትተዋታለህ እንጂ ሌላ ሰው በሞላበት እንዴት እሷ እንዴት ታረጋለህ ስለው፣ ታዲያ የዚህ ሀገር ሕግ ታውቂዋለሽ እንዴት እንዴት በመከራ እንደሚመጡ በትዳር፣ እና ምናልባት እጅ ከፍንጅ ይዟት ይሆናል ምናምን አለኝ። እና አሁን እዚህ ጋር አንቺ መውጣትሽና መናገርሽ የብዙ ሰው አእምሮ እንዲለቀቅ ያደርጋል። ግን አሁንም አንቺ ልጅቷ እንዴት መጣች? አግብቷት ነው እሱ ያመጣት ወይስ በቢዝነስ ነው የመጣችውና ካምፕ የገባችው? እንደገና ልጅስ አላቸው የሚባለው ነገር እውነት ነው ወይስ ገዳዩ ሳውን እሱ ነው በእርግጥ ወይስ ብቻ የተጣራ አንድ በአንድ እንደዚህ ብትናገሪ ጥሩ ነው ለሰዎች። ጋው አንቺም risk ውስጥ እንዳትገቢ ደግሞ ራስሽን ጠብቂ። ምክንያቱም አንዳንድ ሰዎች ዝም ብሎ በድፍን የሚራመዱ ይኖራሉና አንቺም እግዚአብሔር ይጠብቅሽ።
አሁን እዚህ ጋር እንደመሰለሽ አንዳንድ ሰዎች በድፍን መራመዳቸው አለመራመዳቸው አይደለም። እውነትን ይዘሽ ስትናገሪ በድፍን ያለው ብሎ የሚመጣውም ሰው ሌላ በድፍን የሚራመድ ሰው ስለሚያገኘው ማንም አሁንም ቢሆን ከህግ አግባብ ተጠያቂነት ውጭ ሊሆን ገብቶሻል አይደል? አሁን እዚህ ጋር አንቺ እንደዚህ ስላልሽኝ ብዬ ፈርቼ እውነት ከመናገር በኋላ አልልም። ሲጀመር በዚህም ምክንያት እኔ ጥቃት ቢደርስብኝ በሱ ዙሪያ ያሉ ሰዎች እና ይህንን ጉዳይ run የሚያደርጉ ሰዎች ስለሆኑ አሁንም ይሄ ራሱ ጥሩ እንትን ስለሆነ ከነሱ ውጭ ሌላ ማንም ሊያጠቃኝ አይችልም። አሁን አንቺ ካልሽ እሱ ሲጠየቅ ባለው ሲመጣ እሱ ራሱ ይናገራል ማለት ነው። ተረዳሽኝ? ስለዚህ በዚህ ሂደት ደግሞ chain ኑ በደንብ ሆኖ ይወጣል። ብዙ ብዙ ያላቸው chain ያላቸው ብዙ anyways።
ነው የምተዳደረው። ጫማ ሰርቼ ያሳደግኳቸው ልጆች ናቸው። ድንገት የአመት በዓል በግ ነው ያረጉብኝ ልጆች፣ አረዱብኝ። አንዷም ይኸው በነፍስ አሁን አለች፣ አንዷ ወዲያውን የቀበርኳት።
እስቲ እንደው መስከረም 1 ቀን ምንድነው የተከሰተው?
ምናልባት ጓደኛዬ ከሰው ጋር ተጣልቶ ነበር። ገዳይ አገላገል ከዳኸኝ አለኝ። እኔ ቤት ተለያየን። ቤት ነበርኩኝ። ልብስ ልቀይር ገብቼ ነበረ። ትንሿ ልጄን በር ላይ አርዶ ትልቋን እያባረረ ሲገባ እሷንም መጥቶ በመንጫ ዘላ ገባች። አባቢ ገደለኝ አለች። እሷ ሰንዳ ይዞ ሊከትፍ ሲል በር መለስኩኝ። በሩን በቆንጭራ ደበደበ። መጨረሻ ራቁቴን ነበርኩኝ እኔ ወጣው። ስወጣ አመለጠኝ። እንዳልከተል ከበር ውጪ ሕፃኗን ጥሏታል። የ3 ዓመት ልጅ ጀርባዋን አርዶ ልጄን ላንሳ እሱን ላበር ምን ላድርግ? ቀጥታ ሆስፒታል ሄድኩ። እንደደረሰች እሷ እዚሁ አረፈች። ሰው ተባበረኝ። አንድ ወንድም አለኝ ተረጨ የሚባል፣ እሱ ነው ሙሉ ወጪዋን ሕክምና አዳማ ሪፈራል ወስዶ አሳክሞ እሷን እንዳያት አድርጓል። እሷም አሁን ታማ አልጋ ላይ ነች ያለችው። ምን ደረጃ ላይ ነገ እንደምትደርስ አላውቅም። የዝዋይ ሕዝብ ተባብሮ ይኸው እሷም በአይኔ እንዳይ አድርጎኛል። የነገውን አላውቅም። ነገ ምን ላይ እንዳለች አላውቅም። ይሄ ነው።
እንደው ምንድን ነበረ የተፈጠረው? ከዚህ ሰው ጋር ያለህ ግንኙነት ምንድን ነው?
ምንም፣ እኔ ባለኝ አቅም ጫማ ነው የምሰራው። የሰው ጫማ በጫማ ስራ ነው የምተዳደረው። ይመጣል፣ ለልጄ ዳቦ ግዛ ሲል እገዛለሁ። ካለኝ አቅም 20 30 ብር እንሰጣለን። እኔ ብቻ አይደለሁም፣ በጣም ብዙ ሰዎች ይረዱታል። ባለቤቱ ጥላው ሄዳለች። ለዛ እያልኩ እያዘንኩኝ እሰጣለሁ። የልጅ አባት ስለሆንኩኝ እሱም ልጅ አለው እንዳይራብ የኔ ልጅ የተራበ እየመሰለኝ ባለኝ አቅም እየረዳው ልጄን በላብኝ። ጸብ የለኝ ቂም የለኝ። ልጄን የበዓል በግ አረጋት።
እስቲ መስከረም 1 ቀን የነበረውን ሁኔታ ለማውራት እንዴት ነበረ ሁኔታው? እንዴት ነበር ወደዚህ የመጣው? ውጭ ላይ ሰው አልነበረም ወይ? እነሱን ቀድሞ ሊያገኛቸው እንዴት ቻለ የሚለውን እስቲ ንገረን።
ምንም ህጻናቶች ሰው ለቅርጫ ሄዷል፣ ግማሹ ያው እሁድ ነው ቤተክርስቲያን ሄዷል። ህጻናቶች ብቻ አበባዮሽ ለማለት እንደወጡ ነው ድፍት ያደረጋቸው። የኔ ልጅ ብቻ አይደለም የአካባቢው ልጆች።
ጥያቄ ለወንዶች Duet እያደረጋችሁ መልሱልኝ። በጣም የምታፈቅራት
ሀዩ ትንሽ ቦታው ላይ ስንሆን በጣም ይከብዳል። በጣም emotional ያደርጋል። ሴጣንም ይገፋፋል። በጣም ትዕግስተኛና ሰብረኛ መሆንን ይጠይቃል። ግን ደግሞ እኔ የምወዳት ሚስቴ ከሌላ ሰው ጋር ስማግጥ ብደርስባት አልገላትም። ምክንያቱም የእሷንም የኔንም ህይወት ጭምር ነው ማበላሽ፣ ብሎም አልፎ ተርፎ ለቤተሰቦቼ ስቃይ ነው መሆነው። የእሷንም ቤተሰቦች ችግር ውስጥ ነው ማስገባው። እኔም ደግሞ እድሜ ልኬን እየተጸጸትኩ ነው የምኖረው። እረፍት የሚባል ነገር አይኖረኝም። ምነው ባልገደልኳት፣ ባልገላት ኖሮ እኮ እንደዚህ አይነት ችግር ውስጥ ባልገባ ነበር እያልኩኝ የሰማይም የምድርም ቤቴ ጭምር ነው እማበላሸው። ስለዚህ ህይወት ይቀጥላል። ፍቺ የሚባል አማራጭ አለ። እሷን ፈትቼ ሌላ ህይወት መስርቼ ህይወቴን መቀጠል እችላለሁ። በነገራችን ላይ አንድ ሰው ብቻዋን አያጠፋም። እንደዚህ ልታደርግ የቻለችው ምናልባት ከኔ ያጣችው ነገር ሊኖር ይችላል። እሱን ነገር እጠይቃታለሁ። ከኔ ያጣሽው ምንድን ነው ብዬ ለኔ ለቀጣይ ህይወቴ ሌላ ሚስት ሳገባም እንዳይቸግረኝ፣ እንደዚህ አይነት ነገር እንዳይደገምብኝ። ያኔ እሷ ሌላ ካላት ለሷ በቁም ሞት ነው። እናም በነገራችን ላይ እንደዚህ አይነት ድርጊት የምታደርጉ እህቶቼ ለ30 ወይም ለ40 ደቂቃ ስሜት ብላችሁ ህይወታችሁን ልታጡ ትችላላችሁ። እንዲሁም በሃይማኖት በጣም ወንጀል ነው፣ አጽያት ነው፣ ትገደል ነው የሚለው። እናንተም ባላችሁ የማይመቻችሁ ከሆነ ፍቺ የሚባል አማራጭ አለ፣ መፋታት ትችላላችሁ። እንዲሁም እንደዚህ አይነት ድርጊት የምታደርጉ ወንድሞቼ አይሜን አውቃለሁ፣ ድርጊቱ ላይ ሲኮን በጣም ይከብዳል። የምንወዳት ሚስት ከሌላ ሰው ጋር ስትማግጥ ማየት፣ ግን ደግሞ ህይወት ይቀጥላል። ፍቺ የሚባል አማራጭ አለ። የእድሜ ልክ ጸጸት ነው የሚሆንብን። ምነው ባልገደልኳት እያልን እድሜ ልካችን እየጸጸት ነው የምንኖረው። ሰው ገሎ የተደሰተው ሰው የለም። ስለዚህ እሷን ፈቶ ሌላ ህይወት መስርቶ መኖር ይቻላል እና እንጠንቀቅ።